የምፈልገው ባሌ እንደ ድሮ አይደለም፣ ተለውጧል ይመስለኛል። አንድ ስንት ጊዜ ነው መሰለኝ፣ አንድ ይህን 3 ሳምንት እቤት ምሳ መብላት አቁሟል። ለምሳሌ በፊት it's okay አርፍዶ ስለሚመጣ ነው እላለሁ። አሁን ግን በጊዜም እየገባ ለምሳሌ አሁን በዚህ ሰዓት እኔ አሁን ምሳዬን እየበላሁ ነው፣ እሱ ውጭ በልቶ መጥቷል። እና ለምንድን ነው፣ ለምን ይመስላችኋል? እስኪ የምታውቁ ንገሩ። የተመስገን ቀለለኝ፣ ተነፈስኩ። እሺ ንገሩ። ሌላ አፍቅሮ ይሆናል በስተርጅና በቃ አዎ፣ በቃ ይሄ ነው። ሌላ ምንም የለም። ለእኔ ከባሌ በላይ አሳሳቢ ነገር እዚህ ምድር ላይ ምን አለ? ባሌ is very important። እኔ ጋር እየበላ ነው። ተባረኪ፣ እውነቱን ስለነገርሽኝ። እንዳንቺ አይነት መልካም ሰው ይብዛለን። Ask him። ይሄ ጥሩ ሀሳብ ነው። አያችሁ፣ እጠይቀዋለሁ። ጊዜ ስጪው። እሱ ስራ ቦታ አብሬው ተከትዬ ልሂድ፣ እንዴት ጊዜ ልስጠው? ጊዜ ስጪው ጅል። ባሌ የሚውለው ስራ፣ ማታ ማታ ከሱ ጋር ነኝ። በዚህ ሰዓት ይገባል፣ ይተኛል። ተኝቷል። አትተኛ ልበለው? እንዳንቺ ጨቅጫቃ ሚስት አይደለሁማ። ባሌን ነፃነት የምሰጥ፣ ሲፈልገኝ ብቻ ከጎኑ ቁጭ የምል ሴት ነኝ። ተኝቷል ባልየው። ማታ ሲነሳ አብረን እናመሻለን፣ ፊልም እናያለን አብረን ሳሎን ልጆቼን አስተኝቼ ወይ ከጓደኞቹ ጋር እየበላ maybe። ወጪ እንዲያወጣ አልፈልግማ። እኔ ከጓደኞቹ የሚበላ ከሆነ፣ ካልሆነ ምሳቃ ቋጥሬለት ይዞ እየሄደ እዛው ኤምባሲ ብቻውን ጓደኞቹ order አድርገው፣ የስራ ባልደረቦቹ order አድርገው ሲበሉ የኔ ባል ብቻ በምሳቃ ይዞ ሲበላ በውስጣቸው ወይኔ ግን ምን አይነት ቋጣሪ ነው፣ ምሳ በምሳቃ ቋጥሮ ይመጣል ሀበሻ ሆኖ እያሉ ያሽሟጥጡበታል። ምን አገባው? ማንም ቢያሽሟጥ እኔ እመክረዋለሁ። ባሌ ምን አገባክ? የስራ ባልደረቦች ሁሉ order ከጠለባት order እያደረጉ ይብሉ። አንተ ግን ሚስትክ የቋጠረችልክ ምሳቃ ይዘህ ሄደህ መስሪያ ቤት ብላ። ሰው ምን ይለኛል ምናምን አትስማ። ምን አገባ? ብርን save ታደርጋለህ ብዬ እመክረዋለሁ። Shame እየያዘው ይሆናል እኮ ምሳቃ ይዞ ማይሄደው ከሰው እኩል፣ ከስራ ባልደረቦቹ እኩል ለመሆን። እንደዚህ እንዳይሆን ግን እኔ ሚስቱ እመክረዋለሁ። ማይክሮዌቭ አለ ኤምባሲ ውስጥ፣ ማይክሮዌቭ አለ kitchen ውስጥ፣ አሙቆ ይበላል። ገንዘቡን save ያደርጋል። ምን አገባው ሰው አወራ አላወራ። ሚስቱ ቋጣሪ ናት፣ ምሳቃ እያስቋጠረች ነው የምትልከው ባሏን እየገዛ እንዳይበላ ብላ ቢሉ ነው። ሌላ ምን ይላሉ?
ሀቡ።
ባልሽን በራሱ account ጥሪልን አደል? ባሌን ቲክቶክ አስከፍቼ የራሴ ሁለተኛ account አለኝ፣ እሱን ሰጥቼዋለሁ። እዚህ ጋር መግባት ሲኖርበት እንደዛን ጊዜው በእኔ ሁለተኛ account ይገባል። ተጠቅሞ account ኤን ሲጨርስ ይመልሳል እንጂ ባሌ ቲክቶክ የለውም።
Share አድርጉላቸው ምናምን ይባል የለ፣ እዚህ ነገር እዚህ ቤት አንድ ነገር ሲፈጠር ይምጣና ይጠየቅ ይሉልሻል በ comment።
ደስ አይልም? ባሌንም ጠርተው ሊያፋጡልኝ ነው። ለምንድን ነው አንተ ሰውዬ 3 ሳምንት ሆኖ ካሉ ምሳ ውጭ መብላት ከጀመርክ ብላለች ሚስትና፣ ለምንድን ነው? እውነቱን ተናገር please። ባሌን ጠርታችሁ እዚህ ጋር guest አስገብታችሁ ለምን 3 ሳምንት ምሳ ውጭ መብላት እንደጀመረ ጠይቁልኝ እባካችሁ የኢትዮጵያ ሕዝብ ሆይ፣ ሰውየው ከዚህ በላይ ሳይበላሽ መልሱልኝ ከመንገድ። እስከ መጨረሻው ይቆያል። በተረፈ ትቶክ የሄደን ሰው never ትቶክ ከሄደ ሰው ጀርባ ማልቀስ የለብህም። እሱን እየተከተልክ ማልቀስ የለብህም። ዋናው የህይወትክ ዋናው main character
እምባ እኮ አልቆም ብሎ ስላስቸገረኝ ነው። እንዴት አድርጌ ላቁመው? እሱ ላይ ነው መድኃኒቱን የምፈልገው።
Yeah፣ ምክንያቱም ሰዎችን expect አታርግ፣ ከሰዎች ምንም አትጠብቅ። አንተ ብቻህን ብቁ ነህ። ያለማንም ብቻህን በቂ ነህ። ገባክ? ለመደሰት ግዴታ ሴት ልጅ ከጎንክ መሆኑ የለበትም። ሴት ሆነ ወንድ፣ በቃ አንተ ብቻህን በቂ ነህ። የህይወትክ ዋና ባለቤት፣ የህይወትህ ዋና character አንተ ስለሆንክ፣ አንተ ቋሚ ሆነክ ዋና ሆነክ እዚህ ጋር ሰዎች በህይወትክ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ገባክ? ስለዚህ ሰዎች ሲሄዱ ከኋላቸው እየተከተልክ አታልቅስ። ተዋቸው ይሂዱ፣ ሌሎች ደግሞ ይመጣሉ። ሰዎች በህይወታችን መጥተው አስተምረውን ይሄዳሉ። የወደዱን እኛን በማንነታችን፣ ከነ ማንነታችን ከነ ሁሉ ነገራችን የወደዱን ሰዎች እስከ መጨረሻ አብረውን ይቆያሉ። በተረፈ እኛ ሰዎችን እስካላስቀየመን ድረስ ሰዎች ደግሞ ስለሄዱ ማልቀስ የለብንም። እሺ።
ብቸኝነቱ ግን አንገሽግሾኛል። አንቺ ባለፈውም አይቼሻለሁ። I think ትዳር አለሽ አይደለ? እንደዛ እያጣጣምሽ ትዳርን እየኖርሻት እኔን ብቸኝነት ይመችህ ማለት ይሄ ከትክክለኛ ዶክተር የሚወጣ አንደበት
ልንገርህ፣ ትክክለኛውን ሰው እስከምታገኝ ድረስ ብቸኝነትን ካላጣጣምክ፣ ብቻውን መጀመሪያ ደስተኛ ያልሆነ ሰው ከጥንድ ስላገኘ፣ like partner ስላገኘ ደስተኛ አይሆንም። መጀመሪያ እኔ ብቻዬን በጣም ደስተኛ ነበር። ከዛ ባሌ ወደ ህይወቴ መጣና ህይወቴን more አጣፈጠው። 50% ከኔ 50% ከሱ፣ አንድ ላይ 100% ደስተኛ ሆነን ማለት ነው። መጀመሪያ ግን ደስተኛ ካልነበርኩ በህይወቴ፣ ባል ስለመጣ ወደ ህይወቴ ደስተኛ መሆን አልችልም። እኔ መጀመሪያ ብቻዬን ደስተኛ ነበርኩ። ከዛ ባሌ ሲመጣ ህይወቴ ላይ ደስታዬ ላይ ደስታ ጨመረ። እኛ ግን ችግራችን ዜሮ ደስተኛ ሳንሆን ሌሎች ሰዎች ወደ ህይወታችን መጥተው ደስታ ይዘውልን የሚመጡ ስለሚመስለን ነው።
አቡቴ ይቅርታ፣
ሰዎች ወደ እኛ ህይወት ደስታ ይዘው አይመጡም። የእኛ ደስታ ላይ ይጨምሩልናል እንጂ ሁሌ ከሰው ነው የምንጠብቀው። የደስታችን ቁልፍ ሰው ጋር ነው። ሰዎች በቃ ጓደኛ ከሌለን ደስተኛ የምንሆን አይመስለንም፣ ፍቅረኛ ወይም ባል። No፣ እኔ ብቻዬን ደስተኛ ነኝ። ባል ቢኖረኝም ባይኖረኝም ደስተኛ ነኝ። ከዛ ባል ሲመጣ ደስታዬ ላይ ደስታ ጨመረ። ልጆቼ ሲመጡ ደስታዬ ላይ ደስታ ጨመሩ እንጂ ልጆቼ ወይም ባሌ አይደለም የኔ የደስታ ምንጭ። የኔ የደስታ ምንጭ እኔ ነኝ። Thank you ስላዳመጣችሁኝ።
አንድ
እንዴት ተመስጣችሁ እንደሰማችሁ።
አንድ ይቅርታ መማርዬ።
ሊጡን ያቦካል፣ ወጡን ይወጠውጣል። እኔ ወጥቼ ሰርቼ ገንዘብ አመጣለሁ። የዛኔ ሄጄ ሰርቼ ገንዘብ አምጥቼ ሳመጣ ቁጭ ብሎ እንደኔ ቡና ያፈላልኛል። ቤት አጽድቶ፣ ልብሴን አጥቦ ተኩሶ፣ ምግቤን አብስሎ፣ ልጄን ዳይፐር ቀይሮ፣ ጡጦ አጥብቶ አጥቦ አስተኝቶ ይጠብቀኛል። እኔ በቤቴ ስገባ ቁጭ ላለው የታል ምግብ አልተሰራ፣ ምግብ አቅርቡልኝ እላለሁ፣ እበላለሁ። እንደዛ ይሆናል የምንቀያየር ከሆነ። በበፊት ሆነ በአሁን ሆነ ሴት የሴትነት፣ የሚስትነት፣ የእናትነት ኃላፊነት አለባት። ወንድ የወንድነት፣ የባልነት፣ የአባትነት ኃላፊነት አለበት። ወንድ የራሱ የሆነ ኃላፊነት አለበት፣ ሰርቶ ገንዘብ የማምጣት፣ ለሚስቱ መከታ የመሆን። እንደዛ ከሆነ እኮ እሱ ሴት ሆነ ቁጭ ብሎ ሊጥ ከወጠወጠ ሌባ ራሱ በር ቢያንኳኳ ተነሺና አንቺ ትክፈቺ ብሎ እሱ ከኔ ኋላ ሊደበቅ ነው። ወንድ ወንድ ነው መሆን ያለበት፣ ሴት ደግሞ ሴት ነው መሆን ያለባት። ለምን
አዎ፣ አሁን አንቺ እንደምትዩ ከሆነ ሴቶች ሁሉ ስራ አቁሙና እንደ ድሮ ሴቶች፣ አይ አይደለም፣ ወንድ ወንድ አሁን አንቺ እያወራሽኝ ያለሽው አስተሳሰብ ማለት ነው ያለፈበት በዚህ ዘመን የማይሆን አይነት ነው። ለምን ወንድ ወንድ ከሆነ ሴቷ ቁጭ ትበል፣ ወንዱ ይስራ፣ የትም ሩጦ ለልጆቹ ለሚስቱ የሚሆነውን ያምጣ፣ ሴቷ ቁጭ ብላ ወጧን ምናምን ትስራ። አሁን ግን ወንዱም ማብሰል ያለበትን ነገር ያበስላል፣ ሴቷም ታበስላለች። አለቅ። ለምን አሁን አይደለም፣ ይኸውልሽ አሁን ይኸውልሽ በህገ መንግስት፣ በዓለም ህገ መንግስት ብንሄድ እኩል ነን።
ምርጫ
ሴትና ወንድ በፊት ሴቶች ያነሱ ናቸው ተብሎ ይታሰብ ነበር። አሁን ለዛውም ለሴቶች የተሻለ መብት ነው የተሰጠው።
የተለያየ ነገር አይወዳደርም። አንወዳደር፣ ይቅርብን። ውድድሩ ምን አመጣው?
ውድድር እኔ እኮ ይኸውልሽ ስለ ዓለም እውነታ ነው እኔ የማወራሽ። አሁን እኔ ዓለም ላይ ስላለው እውነታ ነው የማወራሽ። ለምሳሌ ዓለም ላይ ያው አንድ አሜሪካ ላይ እኔና አንቺ በምንም አይነት ነገር በመብታችን እኩል ነን። አንቺም ትሰሪያለሽ፣ እኔም እሰራለሁ። ምናልባት ህግ ለአንቺ ያደላል። የተሻለ መብት አላቸው ሴቶች። በዚህ ውስጥ ፍቅረኛ ሲይዝ እኔ
አንድ ነገር አስረግጬ የምነግርህ ሴት ልጅ ለወንድ ብር አትሰጥም። ወንዱ ይፈንዳ ከፈለገ።
ወንድ ልጅም ለሴት ብር አይሰጥም። ሴቷ ትፈንዳ።
አንፈልግም። መች ጠይቀናችሁ? መች እኛ ከወንድ ብር
አሁን ስጡ ስላልሽ እኔ ወንድ ልጅም ለሴት ልጅ ብር መስጠት የለበትም።
እኔ ያልኩት ባል ሲሆን ግዴታው ነው። ባል ማስተዳደር ካልቻለ፣ ወንድ ልጅ ቤቱን ማስተዳደር ካልቻለ ምን አንጦሎጦሎ ትዳር ላይ ወንድ ልጅ
አይደለም ሴቷ ራሱ ማስተዳደር።